እቺ ፍቅር social media ላይ የምታውቋት ፍቅር ፉአድ ነው የሰራት፣ ፉኔ የሰራት እችን ፍቅር ያመጣት ፉአድ ነው።
መኪናውን ስታገኝ ነበር። ያስፈልጋታል። የምትፈልግበትን ቦታ ሹፌር እንኳን ተቀጥሮ ይዟት ይሄዳል። በማንኛውም ሰዓት የምትፈልግበት ቦታ ትሄድበታለች። ይሄ ለኔ አያስፈልገኝም። ሁሉም
ሰላም ሰላም፣ ውድ ቤተሰቦቻችን እንዴት እንዴት ናችሁልን? ደህና ናቸው? እግዚአብሔር ይመስገን ደህና ነን። እንዴት ዋላችሁ? ውሏችሁ እንዴት ነበረ? የኔ ውዶች like በማድረግ ጀምሩ። የሁሉም ወዳጆች like በማድረግ ጀምሩና ሀሳብ አስተያየታችንን እንሰጣለን ከስድብ ነፃ ማለት ነው። እና መግቢያ ላይ የፉፉ እህቱ ሁኚ ምን ሁኚ አላቅም። አንቺ በጣም ወረኛና አቃጣሪ ነሽ ጌታን። እና ደግሞ ስለ ሩታዬም እናወራለን ማለት ነው የኔ ውዶች። እና በመጀመሪያ ደረጃ ስለማን ነው ማውራት የምፈልገው? ስለ ፍቅር እና ፉፉ ምናምን። አሁንም አልተዋችሁም እንዴ? ፍቅር የሰራት ፍቅር ታውኝ አለች እኮ በቃ ፍቅር ታውኝ የሰራት እናንተ ፉፉ ፈጣሪ ነው እንዴ የሚሰራት የሚቀርጽ? Okay ቀረጻት፣ ጸባይ አስተካከላት ይባላል እንጂ ቀረጻ ሰራት የሰራት ፉፉ ነው። የምርሽን ነው? እየሄድሽ እሺ እየሄድሽ ስነ ስርዓት ቢኖርሽ ጥሩ ነው። እንዳውም ፍቅር ናት የሰራችው የፉአድ አይገርምሽም? እዚህ ደረጃ ያመጣችው ፍቅር ናት፣ ፍቅር ናት። خلاص ሹ እውነት እውነቱ ሲነገራችሁ አትወዱም። በፍቅር ታወቀ፣ ሄደ፣ famous ሆነ። በቃ የሰራት ምኑ ነው የሰራት? በምንድን ነው የሰራት? ንገሪኝ እስኪ ምን አርጎ ነው የሰራት? ባክሽ አፈርና ጭቃ አብክቶ ነው የሰራት። እግዚአብሔር ይቅር ይበላችሁ። ፉፉ አላህ ነው እንዴ የሚሰራት? ምንድን ነው የሰራት? ምናምን አወራርሽ አስተካክይ በመጀመሪያ ደረጃ። በመቀጠል ከዚህ በፊትም እውነቱን እያወቅሽ እኔ ጋር ስታላግጪ ነበር፣ አልሄድኩብሽም። ሰሞኑ ግን አሁን ፍቅርን ፍቅር ፍቅር ብላችሁ ቪዲዮ ከሰራችሁ እንሄድባችኋለን። እናንተ ጋር ነው እኛ የምንዘምተው። አይገርምሽም እንዴ? ምን ማለት ነው? ተዋት በቃ ልጅቷ ተፋቷት። ሌላ ነገር አሰሩም እንዴ? ሌላ ነገር ስሩ በቃ አለ እኮ ሌላ ያው ፍቅረኛ ፍቅረኛ የሚወደው ፍቅረኛ የ fake ፍቅረኛ እያመጣችሁ ስሩ። ዩቱብ ይከፍላል። خلاص ሹሃ 10 ጊዜ መጥታችሁ ፍቅር ፍቅር ፉፉ ደግሞ ይቺ አይባልም፣ ይቺ አይባልም። ቢያንስ አንቺ አብረሽ በልተሽ ጠጥተሻል። የወንድምሽ ሚስት ናት አንቺ ወንድም ከሆንሽ እና ደግሞ ብዙ የሚያገናኛቸው ነገር አለ፣ ልጅ አለ፣ ባልና ሚስት ናቸው። እንደገና ያው ሞቀልኝ ወይም ደግሞ የሆነ ሚዲያ ላይ እንትን ተብሎልኝ ታየልኝ ወይም ደግሞ ብዙ አለ አይደለ። እኔ እናንተ እጭ መልስ መስጠት ራሱ እኮ አንዳንዴ ይደብራል፣ ግን በመጣችሁበት ልክ እንሰጣችኋለን። አይገርማችሁም? እና የፍቅር ቤተሰቦች share አድርጉና አድርሱልኝ ለዚች ልጅ ማለት ነው። ምክንያቱም ይቺ ፍቅር አይባልም ፍቅር ነው የሚባል። ይቺ ንቀት እኮ ነው። አይገርምሽም? ንቀት ምን ማለት ነው? ኧረ ጉድ! አንዳንዴ የምናወራው ራሱ ታሳጡናላችሁ ማለት ነው። የሰራት እግዚአብሔር ነው፣ የሚያፈርሳትም እግዚአብሔር ነው። ሰውን ሰውን አይሰራውም። እሺ አድርሱልኝ፣ በእናታችሁ ይሄን ነገር ይሄ ንግግሬን አድርሱልኝ። በፍቅር አይደል እንዴ? እንዴ እኛ እኮ ስንቱን እናውቃለን። በእናትሽ በእናትሽ ተይ ተይ። ፉፉ አሁን ከአብርሃም ጋር እኔ መልካም ናት ዩቱብ የከፈተችኝ ብሎ ስንት ስንት፣ ኧረ ተው ስለ እናንተ ከመጣ ማለት ነው። እረፉ እረፉ። እኛ እውነትን እያወቅን እውነት ውሸትን አደባባይ ወጥታችሁ ስታቦኩ ምን ስትሉ ያው በመጨረሻ ደግሞ እራሳችሁ አጋለጣችሁት። ገባሽ? ነገር ግን አሁን እየመጣሽ ፍቅርን ፉፉን እንደዚህ ለማሸማቀቃት ሞክሪ። ሴት ልጅ አይደለች እንዴ? እኛ ሴቶች ደግሞ ከፍቅር ጎን ነን። አለቀ። እኛ ሴት ዩቱበሮች ከፍቅር ጎን ነን። ስለዚህ ፍቅር ናት እንጂ ያመጣችው አብርሃም ፉፉን፣ ፉፉ አላመጣትም ፍቅር። አይገርምሽም? እድሜ ለአብርሃም በሉ ሁላችሁም። እውነቱ ሲነገር አትወዱም። ፍቅርም የታወቀችው በአብርሃም ነው። ፉፉ የታወቀው በፍቅር ነው። እየመረረሽ ዋጭ። እና ሌላው ምን ላወራ ነበረ ቤተሰብ፣ በጣም ይቅርታ ወሬውን ያዘኝ። ምክንያቱም እንደዚህ አይነት ሰዎች መነገር አለባቸው። ትላንትና አብራስ ቪዲዮ ሲሰሩ ስንት ነገር ሲሰሩ ውለው አሁን የንቀት ይቺ ምናምን አይባልም። እሷ ሰርታ እያሳየች ነው በራሷ እንትን idea፣ እናንተም ሰርታችሁ አሳዩን በሌላ። እና ሌላው ደግሞ ቤተሰብ ቪዲዮ መጨረሻ ሰታ የምትሳደቡ ሰዎች ጤነኛ ናችሁ? እኔ by the way አልሰማም። እና ሌላው ምን ልላችሁ ነው፣ አብርሃምና ማን ነው ይቺ ሄርሜላ አንድ ላይ ነው የተሰደዱት የሚባል ወሬ ሰምቻለሁና ተሰደዱ፣ ከሀገር ወጡ። ለማንኛውም ወንድምየው በሰላም ተመለስ። ለእሱ ክፉ የምታስቡ ገደል ግባ ምናምን የምትሉት እናንተ ገደል ግቡ ስትፈልጉ። ሌላው ደግሞ እንደዚህ እያሰብኩ ምናምን አምጥቼ ለእናንተ መናገር ስላለብኝ ነው እና ይህንን ለመናገር ነው የመጣሁት የኔ ማሮች። ይሄ ቪዲዮ ግን like በማድረግ ጀምሩ። Like እያደረጋችሁ ለሁሉም በተለይ ለዚች ልጅ እንድታደርሱልኝ ይፈልጋለሁ። Target ኤ እሷ ጋር ስለነበረ ዛሬ ማለት ነው። ጉድ እኮ ነው። እንግዲህ የሩታዬ ደግሞ ለምን መኪና ቁልፍ ተትቶላት ነው የተሄደው ምናምን። ማን ነው የሚነዳላት? አብርሽ ማን ነው የሚነዳው መኪናው? አንተ ከሌለህበት መኪና ምን ይሰራላታል? ቆርቆሮ አይደል እንዴ? የሰው ልጅ እኮ ዋና ፍቅር ነው። ፍቅር ካለ ሁሉም የትኛውም ዓለም መድረስ ይቻላል። ስለዚህ አንተ ፍቅር ነበረ የምትፈልገው እንጂ ያንተን መኪና ቁልፍ አይደለም። እዚህ ላይ ተሳስተሃል ወንድም ጋሼ። ሌላው ብዙ የምትቀባጥሩ አላችሁ እናንተ፣ እግዚአብሔር ልቦና ይስጣችሁ የምትሳደቡ። እና ይሄ ደግሞ ሰው መሳይ ሾካካ የሚባለው ዘፈን ታውቁታላችሁ አይደለ? ሄርሜላ ግን እንደዛ ብላ አብራው ነው የተሰደደችው የሚባል ነገር ነው እየሰማን ያለ ነው። ተሰደድሽም አልተሰደድሽም፣ ወጣሽም አልወረድሽም አብርሃምና ሩታ መቼም አይለያዩም። አዎ ተመልካች ለመሳብ ሆነም አልሆነም ወጣችሁም አልወረዳችሁም አብርሃምና ሩታ ነገ በአዲሱ ዓመት አንድ ላይ ይሆናሉ፣ አንድ ናቸው። እና ደግሞ ልጅም ስለሚመጣ ብዙ ነገር አዲስ ነገሮች ስለምናይ እና ልጁ የአብርሃም አይደለም ብላችኋል። እንግዲህ አብራችሁ ነበር እንደ የሰራችሁት። ኧረ ተው ተው ተው፣ ክፉ ነገር እንድንናገር አታድርጉን ተመልካች፣ አንዳንድ ተመልካቾች የምር እንዴ ሄዳችሁ እኮ በቃ ጭራሽ ላያችን ላይ እኮ ነው መሽናት የቀራችሁ። እኛ ጀዝቦች ነው እንዴ ተመልካች ጀዝባ የምታረጉ እናንተ? ሰው ጀዝባ ሆኖ ለእናንተም አንዳንዴ መልስ መስጠት እራሱ አያስፈልግም እኮ፣ ዝምታ ከምንም በላይ ነው። እና አይ ነው በጣም አብርሃም ሲመጣ ብዙ ግርግሮች አሉ። አዎ መቅደስ ትመጣለች፣ ፍቅቺ ሄርሜላ እንትን ትላለች። አሁን ተሰዳለች እየተባለችው ከጥቂት ጊዜ በኋላ አንድ ላይ እንደሄዱ ምናምን አስመስሎ ይመጡልናል። ብዙ አሉ። አዲስ ዓመት እስከሚመጣ ድረስ ያው የጉራጌ መስቀል እስከሚደርስ ድረስ ብዙ ነገር እናያለን። ከዛ ግን finish ይቋጫል ማለት ነው። ሰምተሻል አዳሜ? እኔማ ሳቄ ነው የሚመጣው። ብቻ ተውት ተውት በቃ።
ከሆነ ጊዜ በኋላ እኮ ምንም ነን፣ ምድር አታስታውሰንም። እንዲያውም ከበታቿ ቀብራ በተረኞቿ ታስረግጠናለች። አየ ጊዜ ምሕረት አያውቅም። መኖር እንዳለ ሁሉ አንድ ቀን አለመኖር አለ። አንድ ቀን ትዝታ ብቻ ሆነን እንቀራለን። ታዲያ መጥፎ ትዝታ ከመሆን ጥሩ ትዝታ መሆን አይሻልም?